ሌብነት ድሮ መንትፎ መሮጥ ነበር። መንትፎ መሮጥ ብቻ ደግሞ ሳይሆን ያው የተለያዩ አይነት የባንክ ዘረፋዎችን እናያለን። ድሮ እኛ በልጅነታችን የምናያቸው ፊልሞችን ሴቲቶፍን ብናነሳ፣ ሂትን ብናነሳ በርካታ የሆኑ የዘረፋ ፊልሞችን sensationalize እየተደረገ ወይም በጣም ይሄ ፊልም አንደኛ ነው እያልን የምናየው የዘረፋ ፊልሞችን ነበረ።
We think the cyber threat is increasing almost exponentially.
ከቴክኖሎጂ አንጻር ደግሞ አሁን አዲስ አይነት ዘረፋዎች መጥተዋል። ይህን ዘረፋ ስንል አንድ ሰው ላፕቶፑ ላይ ተቀምጦ እዚህ ኢትዮጵያ ውስጥ እያለ አሜሪካ ያለን ሰው በሚሊዮን የሚቆጠሩ ዶላሮች የመዝረፍ አቅም የሚያስችል ቴክኖሎጂ መጥቷል።
Criminal cyber gang has stolen as much as $1 billion.
No organization is immune.
ይህም እንግዲህ hacking ልንለው እንችላለን። የተለያዩ የማንነት ስርቆት ወይም identity theft ልንላለን
Identity theft is not a joke, Jim.
እና በርካታ የሆኑ በተለያዩ መንገዶች የሚሰሩ ዘረፋዎች አሉ። የሳይበር ደህንነት ደግሞ ይህንን ለመከላከል የተፈጠረ ጽንሰ ሀሳብ ነው። የሰው ልጅ በርካታ የገንዘብ መጠኖችን በማግኘት ከመበልጸግ ከጀመረበት ጊዜ አንስቶ የተለያዩ አይነት የዘረፋ ሙከራዎች፣ ገንዘቡን ለመውሰድ የሚደረጉ አሉታዊ ተግባራቶች በጣም በርካታ ናቸው። አሁን ግን ሳይበር ደህንነትን ስናነሳ ወይንም ደግሞ በቴክኖሎጂ የተደገፈን ዘረፋን ወይንም የማንነት ስርቆትን ስንመለከት በጣም መጠነ ሰፊ የሆነና በቀላሉ አንድ ሰው ከኮምፒውተር ላይ ከ server ላይ ሆኖ የተለያዩ አይነት መረጃዎችንም ሊሆን ይችላል፣ ገንዘብም ሊሆን ይችላል፣ ማንነትም ሊሆን ይችላል፣ እንዳልኩት የመስረቅ ወይም የመዝረፍ ሂደት ይካሄዳል። ይህንን ለመከላከል እንግዲህ ሳይበር ደህንነት የተፈጠረ ጽንሰ ሀሳብ ነው ብያለሁ መጀመሪያ ላይ። ሳይበር ደህንነት ምን ማለት ነው ስንል እንግዲህ በየትኛውም መንገድ ኮምፒውተሮችን፣ server ኦችን፣ database ኦችን በአጠቃላይ ኤሌክትሮኒክ የሆኑ መረጃ መያዣዎችን የምንጠብቅበት የተለያዩ አይነት ፕሮግራሞችን ወይም ሶፍትዌሮችን በመጠቀም እነዛን ደህንነታቸውን የምንጠብቅበት አሰራር ነው። የሳይበር ደህንነት ሲባል እንግዲህ ስድስት ዋና ዋና ነገሮችን ሊጠብቅ ይችላል። አንደኛ ኔትወርክን፣ ሁለተኛ application ኦችን ወይንም መተግበሪያዎችን፣ ከዛ የሰው ግላዊ መረጃ ልንለው እንችላለን፣ እነሱን እንጠብቃለን። ከዛ server ኦችን ይጠብቃል። ከዛም በላይ ደግሞ የተለያዩ አይነት የ network operation ኦችን የሚደረጉበትን ሳተላይት ልንል እንችላለን። እነዚህ በርካታ ነገሮችን የሚጠበቅበት ወይንም ደህንነታቸውን የሚጠበቅበት አካሄድ ይኖራል። በአጠቃላይ ግን እነዚህ ስንመለከት server ኦችንም ወይ database ኦችንም application ኑም ይሁን ኔትወርኩም መረጃውም የሚጠበቅበት አካሄድ ምንድን ነው ስንል የተለያዩ አይነት firewall የምንላቸው ነገሮች አሉ። አንድ ሰው አሁን ለምሳሌ ኮምፒውተር የኔን በግል ላፕቶፕ ስከፍት username እና መለያ ቁልፍ ነው የሚባለው ወይም password ይኖረኛል። ይሄንን ነገር የምናደርገው የተለያዩ ሰዎች access ኖሯቸው ስልክም ሊሆን ይችላል፣ ላፕቶፕም ሊሆን ይችላል፣ ገብተው አሁን ደግሞ ባለው ዘመናዊ የግብይት ስርዓት mobile banking ኣችንን ሊሆን ይችላል፣ internet banking በመጠቀም ገንዘብ ማስተላለፍ ይችላል። እነዚህን ነገሮች እንዳያካሂዱ የራሳችንን username ወይንም የግል መጠቀሚያ ስምና መለያ ቁልፍ ወይም password ን መጠቀም በዛችኛ በጣም መሰረታዊ ወይም simple የሆነችው ነገር ነች። ከዛ ደግሞ በጀርባ ደግሞ የሚደረጉ programming ኦች አሉ። እነዚህ programming ኦች ስንል እንግዲህ አንድ website ውስጥ ስንገባ የተለያዩ አይነት መረጃዎችን እንደየደረጃው access ልንለው እንችላለን ወይንም መክፈት ወይንም መዝጋት የሚችሉ ሰዎችን የተለያዩ password ኦችን በመስጠት enable የሚያደርግበትም አሰራር አለ። So cyber security ወይንም የሳይበር ደህንነት ለምን ያስፈልጋል የሚለውን ነገር ስንመለከት 2019 ብቻ 5 ዓመት በፊት ወደ 7.8 ቢሊዮን የሚሆኑ threat ኦች ወይንም የሳይበር አደጋዎች በዓለም ዙሪያ ተመዝግበዋል። ይህም ደግሞ ለምንድን ነው ሲባል በርካታ የሆኑ እያደጉ ያሉ ሀገራት ላይ እንግዲህ ስናይ እኛም ሀገር ላይ ያለውን ስንመለከት mobile banking የተጀመረበት ጊዜ ነው። ኢንተርኔት የ e-payment platform ኦች ወይም መተግበሪያዎች በጣም ስራ ላይ የገቡ የነበረበት ሰዓት ነው። So ይሄ ነገር 2019 ወደ 2020 ደግሞ ስናስበው ደግሞ ኮቪድ የነበረበትም ደግሞ ስለነበረ በጣም በርካታ ግብይቶች እየተፈጸሙ የነበረበት በ e-payment ወይንም transaction ኦች ወይ ግብይቶቻችን አብዛኛውን ጊዜ ገንዘብ ለገንዘብ ወይም እጅ በእጅ ስላልነበረም ሊሆን ይችላል። ይሄ ደግሞ ምንድን ነው ያደረገው? የሳይበር ደህንነትን ራሱ እንዲከላከል በዓለም ደረጃ ያሉ የተለያዩ ድርጅቶች ይሄ እንደ ካስፐርስኪ ልንለው እንችላለን፣ በቫይረስ threat ኦች ልንለው እንችላለን። የበርካታ ነገሮችን የሚሰሩ ሰዎች ገንዘብ አስከፍለው ደህንነታቸውን ማስጠበቂያ ይሸጣሉ። Spyware ሊሆን ይችላል። እነዚህ ነገሮች ድርጅቶችና መንግስታት ታዲያ ለዚህ የሳይበር ደህንነት ወጪያቸው ወደ 260 ቢሊዮን ዶላር በአንድ ዓመት ደርሷል። ይሄ እንግዲህ በተለያዩ መንገዶች የሳይበር ደህንነታቸውን ጠብቀው ምን አይነት ነገሮችን እንደሚያስከትል ወደ በኋላ ላይ አነሳለሁ። ለመከላከልና የግል መረጃም ሊሆን ይችላል፣ database ኣቸውን ሊሆን ይችላል፣ ኔትወርኮቻቸውን ሊሆን ይችላሉ። እነዚህን መረጃዎች ከመጠበቅ አንጻር ነው።
Malicious software has been taking computers hostage in an unprecedented worldwide outbreak.
በምን መልኩ ደግሞ እነዚህ የሳይበር ደህንነቶች compromise ወይንም እንዴት ነው በተለያዩ አደጋዎች ሊጠቁ ይችላሉ የሚለውን ነገር ስንመለከት አንደኛው በቫይረስ መልኩ ነው። ቫይረሱን የሚይዝ ነገር ወይንም document ወደ አንድ server ወይም ወደ አንድ ኢሜይል በመላክ ሊያደርጉት ይችላሉ። ሌላ ደግሞ ያው link ኡን በመከተል ማለት ነው። Personally ደግሞ ራሳቸው ገብተው ደግሞ username እና password ኡን crack የሚያደርግ ወይንም የሚከፍት ቫይረስ በመጠቀምም ሊያደርጉ ይችላሉ። So either way በሁለቱም መንገድ ቢሆን የሳይበር ደህንነት ካልተጠበቀ ወይንም በትክክል ይሄ ደህንነታቸውን ያልተጠበቁ ዲጂታል ወይም ኤሌክትሮኒክስ ግንኙነቶችም ልንላቸው እንችላለን፣ ግብይቶችም ሊሆኑ ይችላሉ። ካልተጠበቀ ከፍተኛ የሆኑ አሉታዊ ውጤቶች ያስከትላሉ። ከዚህ በመቀጠል ደግሞ እሱ እናያለን። የሳይበር ደህንነትና ምጣኔ ሀብት ታዲያ ምን አገናኘው? ሳይበር ደህንነት ሲባል ገንዘብ ብቻ አይደለም፣ የግል መረጃ ብቻ አይደለም። በርካታ ነገሮችን ጥቃት በማድረስ የአንድ ሀገርን ወይንም የግለሰብን ወይንም የድርጅትን ደህንነት በሚያንኮሻኩሽበት መንገድ ማድረግ ነው። So ይህንን ነገር ስናይ በሁለት መንገዱ ጥቃቱ ሊደርስ ይችላል። በትልቅ ደረጃ ብናስበው አሁን ለምሳሌ አንድ ሀገር የፋይናንስ ሚኒስትር በይነመረቡ ሊሆን ይችላል ያለው data server፣ database ኦቹ እነዛ ነገሮች ጥቃት ቢደርስባቸው በጣም በርካታ የሆኑ የፋይናንስ መረጃዎች ሊወጡ ይችላሉ። ይሄ በሚሆኑበት ወቅት ደግሞ ሀገር ለሀገር የሚደረገው የስለላ ነገሮች እንዳሉ ሆነው ከዛም በዘለለ ደግሞ የባንኮች ደህንነት ወይንም integrity እሱም ጥቃት ሊደርስበት ይችላል። በግለሰብ ደረጃ ደግሞ ልናስበው እንችላለን። እኔ እንደ ቃላብ አሁን ለምሳሌ ATM ወድቆ ተገኝቶ password ኤ ወይም በድንገት ታውቆ ሊወሰድ ይችላል ያ ገንዘብ። ኮምፒውተር ላይ የ internet banking website ክፍት ሆኖ ቢገኝ ያለውን ገንዘብ ከአንድ ባንክ ወደ ሌላ ባንክ የማስተላለፍ ሂደት ሊደረግ ይችላል። ይሄ እነዚህን በግለሰብና ወይም በድርጅት ደረጃ እና በአገር ደረጃ ያለውን impact ማሳየት እንችላለን። ይሄ ታዲያ በምን መልኩ ነው የሚደረጉት ሲል ቫይረሶቹንም እንዳልኩት ነው፣ የተለያዩ አይነት የ spyware ኦችን በመጠቀም የሳይበር ደህንነቶችን ክፍተት በማየት ጥቃት ለማድረስ ይሞከራል። ይሄ ደግሞ በአጠቃላይ አሁን 2024 ሊያበቃ ሲል በአጠቃላይ የዘረፋው መጠን ቅድም ያነሳሁት ወደ 260 ቢሊዮን ዶላር ለመከላከል ወይ ደህንነቱን ለማስጠበቅ የሚወጣ ወጪ ነው። ይሄኛውን ደግሞ ስናይ ወደ 8 ትሪሊየን ዶላር በ2024 ማገባደጃ ላይ ዘረፋ ተካሂዶ እንደ ኪሳራ የተቆጠረ ነው። ይህንን ቁጥር ስጠራው በጣም ትልቅ ስለሆነ እንደ context ለመስጠት ወይንም እንደ ለማነጻጸር እንዲረዳን ከዓለም ሀገራት የአሜሪካንና የቻይናን ኢኮኖሚ ብናወጣው የሌሎቹን ወደ 193 የሚሆኑ ሀገራት ሙሉ ኢኮኖሚ ማለት ነው። ይሄ ማለት እንደዚህ አይነት ነገሮች እንዴት ነው የሚሆኑት ሲባል በተለያዩ ቁጥሮች ላይ debate ይደረጋል አይደለ? ወይንም ክርክር ይደረጋል። ለማን ነው ራሱ የተበደርነው ከማን ነው እስኪባል ድረስ ነው። ለምን የዓለም ብድር በዚህ ትሪሊዮን ዶላር ደርሷል የሚባል ነገር ስላለ ማለት ነው። የነዛ የ193 194 ሀገራት ሙሉ ኢኮኖሚን የሚያክል መጠን ኪሳራ በተለያዩ ረገዶች አስከትሏል ማለት ነው። እንደ አውሮፓውያን አቆጣጠር ደግሞ ወደ 2027 ላይ ደግሞ 23.5 ትሪሊዮን ዶላር አካባቢ ይደርሳል ተብሎ ተገምቷል። እነዚህን ቁጥሮች ስጠራቸው ያው ትሪሊየን ሲባል ቢሊየን እንደዚህ አሁን ሚሊየን እንኳን ትንሽ ወረድ ብሏል መሰለኝ እንደ ቀልድ እየተወራበት ስለሆነ እነዚህ ነገሮች ስናስብ እንግዲህ ከ193 ሀገራት ኢኮኖሚ በላይ መሆን ማለት በጣም ትልቅ ስጋት ወይንም የጥቃቱን ከፍታ የሚያሳይ ነው። እንዴት እንዴት ደግሞ እነዚህ ነገሮች ችግር ይፈጥራሉ የሚለውን ነገር አንደኛ የአንድ ሀገርን ብቻ ሳይሆን የግለሰብንም የፋይናንስ መረጋጋት ሊረብሹ ይችላሉ።
Financial stability ይባላል። እንግዲህ እሱ ነገር እንደ ግለሰብ ሲታሰብ ቅድም እንዳልኩት ነው። የ mobile banking password ኦቻችንን እነዚህ እነዚህ ነገሮች ሊወሰዱ ይችላሉ። በቅርብ ጊዜ ደግሞ ማስታወስም እንደምንችለው እኛም ሀገር ላይ ያለው የኢትዮጵያ ንግድ ባንክ ላይ የ system fail በማድረጉ የተደረጉ በርካታ የሆኑ ህገወጥ ድርጊቶችንም ስንመለከት በባንክ ደረጃም ጥቃት ሊደርስ ይችላል። ይሄ ማለት ታዲያ አንድ ስርዓት ላይ ያለውን የፋይናንስ መረጋጋት በጣም ይረብሸዋል ማለት ነው። ሌላኛው መሰረተ ልማቶች ላይ የሚደረግ ጥቃት ነው። አሁንም እንግዲህ ወደ ሆሊውድ ፊልሞች እንመለስና የተለያዩ ዘረፋዎች ሲካሄዱ መሰረተ ልማት ላይ የሚደረጉ ጥቃቶች አሉ፣ ወይ ሳይበር ደህንነታቸውን ጥቃት የሚደረግባቸው። አሁን ለምሳሌ የመንገድ መብራቶችን ልንል እንችላለን። የመንገድ መብራቶችን በተለያዩ መንገዶች በመቀያየር የሚጠቀሙት አለ። ሌላ የውሃ የ hydro የውሃ ኃይል ማመንጫዎች ላይ የሚደረጉ ጥቃቶች እንደዚህ አይነት ነገሮችን ሊያካሄዱ ይችላሉ። ትራንስፖርት ላይ፣ መንገዶች ላይ፣ እነዚህ እነዚህ ነገሮች ላይ በሳይበር ደህንነት በትክክል ካልተጠበቁ አሁን ሁሉም ነገር ያው በይነ መረብ ላይ ወይንም እዛ website ላይ ስለሚኖር በቀላሉ ጥቃት ሊደርስበት ስለሚችል ነው። ይሄ ደግሞ ሲደረግ ምንድን ነው ሀገር ውስጥም ያለውን እንቅስቃሴ ልንል እንችላለን። ከሀገር ሀገር ደግሞ የሚደረጉ ግንኙነቶችንም በጣም ስጋት ውስጥ የሚከት ይሆናል። ሶስተኛው ደግሞ የብሔራዊ ደህንነት ወይንም national security ልንል እንችላለን። አብዛኛውን ጊዜ እንግዲህ መንግስት መስሪያ ቤቶች ላይ አብሶ ደግሞ ደህንነትንም ብንመለከት የተለያዩ ስለላዎችንም ስናይ ድሮ እንግዲህ አሜሪካና የሩሲያ ሁሌ ጎን ለጎን የሚሄዱ የ CIA እና የ KGB ፊልሞችንም እንመለከት ነበር አይደለ? So ያንን ስናይ የብሔራዊ ደህንነትን ለመጠበቅ የሚደረጉ በርካታ ስራዎች አሉ። አንዳንዴ ግን በሳይበር ደህንነት ጥቃት በሚደርስበት ወቅት በጣም ለሀገር አስጊ የሆኑ ሚስጥሮች የሚወጡበት ጊዜ አለ። አሁን የሆነ 2017 ላይ ነው እንደዚህ የአንድ የቻይና ሰላዮች ያወጡት አሜሪካ finance sector ኡ ላይ ያለ በጣም በርካታ ሚስጥሮችን ተጠቅመው ያደረሱት ጥቃት ነበረ። ይሄ ሊጠቀስ ይችላል። So ከብሔራዊ ደህንነትም አንጻር ስጋት የሚደርስበት አለ። ስለዚህ እነዚህ ሶስት ነገሮች አንደኛ የፋይናንስ መረጋጋትን፣ ሁለተኛ መሰረተ ልማትን፣ ሶስተኛ ብሔራዊ ደህንነትን። መጀመሪያ እንዲያውም ብሔራዊ ደህንነት ነው መምጣት ያለበት። So ለዛ ሶስቱን ነገሮች በማናጋት ወይም እዛ ላይ ጥቃት በማድረስ ሳይበር ደህንነት የአንድ ሀገርን ምጣኔ ሀብት በጣም ከፍተኛ የሆነ ተጽዕኖ ሊያሳድርበት ይችላል። ታዲያ መፍትሄው ምንድን ነው ስንል አንደኛ በጣም የሰውም የግለሰብ እንደ ግለሰብ የምናደርገው ጥንቃቄ አስፈላጊ ነው። ሌላ ግን proactive ይባላል በእንግሊዝኛ፣ በጣም ወይም ወደፊት የሚያስቡ ነገሮችን መፍትሄዎችን መፍጠር ነው። ከዛም በላይ ደግሞ ጎን ለጎን የመንግስትና የግል ዘርፉ ትብብር አንድ ላይ በመሆን በደንብ መዋለ ንዋይ አፍሶ የቴክኖሎጂ ጥንቃቄዎችን ወይንም እነዚህ ደህንነቶችን የማሳደግ መተግበሪያም ልንል እንችላለን። Spyware ን በማስተካከል ደህንነቶችን ማጠናከር በጣም አስፈላጊ ነው።
The gang, which has been dubbed Carbanak.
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 1 ቢሊዮን የአሜሪካን ዶላር ወይንም ባለው የባንክ መመንዘሪያ rate ወደ 56 ቢሊዮን የኢትዮጵያ ብር ለመዝረፍ ምን ያህል ሰዎችን መዝረፍ ይኖርብናል? ቃላ ምን እያሰብክ ነው እንዳትሉ፣ ግን 1 ቢሊዮን የአሜሪካን ዶላር ወይንም በዓለማችን ምዕተ ዓመት ትልቁ የዘረፋ መጠን 1 ቢሊዮን ዶላር ነው። እንግዲህ 1 ቢሊዮን ዶላር ለመዝረፍ እንደው በርካታ እንደው በሺዎች የሚቆጠሩ በመቶ ሺዎች የሚቆጠሩ ሰዎች እንደው ሚሊዮነሮችን እንኳን በቃ purely በቃ አይ ሚሊዮነሮችን ብቻ ነው የምንዘርፈው ቢል አንድ የጥቃት ቡድን ልበል በጣም በርካታ የሆኑ ሚሊዮነሮችን መሰብሰብ ይኖርበታል ወይንም መዝረፍ ይኖርበታል። ሆኖም ግን ካርበናክ የጥቃት ቡድን ያደረገው ይሄንኑ ነው። ምንድን ነው? የባንክ ደንበኞችን ወይንም ባንኩን ሲዘርፍ የባንኮቹን ደንበኞች ሳይሆን በ hacking ም በተለያዩ አይነት መንገዶች የዘረፈው ባንኮቹን ራሱ በመዝረፍ ነው። 2014 እንደ አውሮፓውያን አቆጣጠር እንግዲህ ካርበናክ የሚባለው የጥቃት ቡድን የተለያዩ ዘገባዎች እንደሚያሳዩት ሩሲያ፣ ዩክሬን እና ከቤላሩስ የተውጣጡ ያንን የጥቃት ቡድን በማቋቋም የተለያዩ በዓለማችን ውስጥ የሚገኙ ወደ 12 እስከ 15 የሚሆኑ ባንኮችን በመዝረፍ ነው ወደ 1 ቢሊዮን የአሜሪካን ዶላር ዘረፋ አካሂደው የምዕተ ዓመቱን ትልቁን ዘረፋ ያካሄዱት። ይሄ ነገር የተደረገው እንግዲህ በሩሲያ ውስጥ የሚገኝ አንድ የባንክ ሰራተኛ ላይ ስልኩ ላይ ኢሜል ተልኮ ያንን ቅድም መጀመሪያ ላይ ሳነሳ እንደነበረው መንገዶችን ሳወራ ያንን link በመላክ ያንን document በሚከፍትበት ወቅት ስልኩን clone በማድረግ ወይንም ኮፒ በማድረግ ያለውን መረጃ በሙሉ ይወስዳሉ። ከዛ በኋላ የተለያዩ አይነት የባንክ ግብይቶችን፣ ባንክ ከባንክ የሚደረጉ ግብይቶችን በተወሰኑ መልኮች፣ በትንንሽ ነገሮች ልበል፣ ያንን ነገር በመውሰድና ቁጥሮቹን በማጭበርበር ያሉትን ክፍተቶች በመጠቀም ወደ 1 ቢሊዮን ዶላር ዘርፈዋል። ይሄ እንግዲህ ሲደረግ መጀመሪያ flag እንኳን የተደረገው የተለያዩ አይነት text ኦች በሚገቡበት ወቅት ነው ደንግጦ ሰውየው ሄዶ ያመለከተው። ይሄ እንግዲህ ሰውየው ባወቀበት ወይም በነቃበት ጊዜ ግን በጣም በርካታ የሆኑ የቢሊዮን ዶላሮችን ወስደው ወይም ዘርፈው ነበረ ማለት ነው። ይሄ እንዴት ነው? እንደ ታሪክ ስናነሳው 1 ቢሊዮን ዶላር ልንል እንችላለን። እኛ ጋም ደግሞ 56 ልንል እንችላለን። ምን አይነት መንገዶችን ተጠቅመው ነው የሚባለውን ነገር እናስባለን። አንደኛው ያው እንግዲህ technical የሆኑ ነገሮች ወይንም ፍቺ፣ የአማርኛ ፍቺ የሌላቸው ነገሮች ስላሉ እንግሊዘኛውን ስንጠቀም domain controller የሚባል አለ። አንድ ባንክ ውስጥ የተለያዩ መረጃዎችን የሚያዝበት እና ደግሞ መረጃዎችን መያዝ ብቻ ሳይሆን ከአንድ ባንክ ወደ ሌላ ባንክ ግብይትና transaction ኦች የሚደረጉበትን ነገር ነው። ዋነኛው ነገር እሱን ነው በመቆጣጠር ያሉትን የባንክ ግብይቶች በማየትና ከዛ ላይ በመውሰድ የካርበናክ የጥቃት ቡድን 1 ቢሊዮን ዶላር ሊወስድ ወይም ሊዘርፍ የቻለው። ከዛም በፊት በርካታ የሆኑ የጥቃት ቡድኖች አብሶ ደግሞ ከቻይና፣ ከሩሲያ፣ አሜሪካ ውስጥ ያሉ እንግዲህ የተለያዩ አይነት ቴክኖሎጂን በመጠቀም፣ ኮምፒውተርን በመጠቀም ጥቃት ያደረሱ ቡድኖች አሉ። ይሄም በጣም እያስፈራ በመሆኑ ወይንም ትልቅ ነገር እያደረገ ጥቃት በማድረሱ የሚሰጠው ከተያዙ እነዚህ ሰዎች የሚሰጠውም የፍርድ መጠን በጣም ረጅም ከ10 እስከ 15 ዓመት የሚያስከትል እስር የሚያስከትል ወንጀልም ተደርጎ ተቀምጧል። በተለያዩ ኮንቬንሽኖችም ተዳኝተው አንድ ሀገር ውስጥ እንኳን ቢደበቅ እንደዚህ አይነት የሳይበር ደህንነት ጥቃት ያደረሰ ሰው expatriation የሚባል ያለው ስምምነት ካላቸው ከአንድ ሀገር ወደ ሌላ ሀገር አስተላልፎ የመስጠት ራሱ ግዴታም ያስቀመጡ ስምምነቶች አሉ። የሳይበር ደህንነትን እንግዲህ በአጠቃላይ ስንመለከት ከስልካችን አንስተን ኮምፒውተሮቻችንን፣ እንዲያውም አንዳንዴ ስንመለከት እንደው ለደህንነታችን ራሳችን የምናስቀምጣቸው የደህንነት ካሜራዎች ራሱ hack በመደረግ ወይንም ታልፎ በመግባት በርካታ የሆኑ መረጃዎቻችንን ጥቃት ሊደርስባቸው ይችላል። ታዲያ እኛም እንደ ግለሰብም መንግስትም መደረግ ያለባቸው የተለያዩ አይነት protection ኦች ወይም ጥንቃቄዎችን በማድረግ ራሳችንንም የምንሰራውም ደግሞ እንደው የተለያዩ መንግስት መስሪያ ቤቶችም ቢሆን የግል ድርጅቶችም ቢሆን sensitive የምንላቸው ወይንም በጥንቃቄ መያዝ ያሉ መረጃዎችን እንደው ቢቻል ቢቻል እንደው በወረቀትና በእስክሪብቶ ቢያዙ፣ እንደው ደግሞ ያው በጣም አንዳንዴ ደግሞ በጣም በርካታ bulky ስለሚሆኑ ደግሞ በጣም ጠንካራ የሆነ የሳይበር ደህንነት ያላቸው ኮምፒውተሮች ላይ ቢደረጉ የተሻለ ጥንቃቄም ማድረግ እንችላለን። የሳይበር ደህንነታችንን በትክክል ሊፈጸም ይችላል።
For me, life becomes game because I have to do games.
በዛሬው ድክድክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል የግብርናን ዘርፍ መሰረት ያደረገ፣ የአፈር አጠባበቅን ደግሞ በአስተማሪ መልኩ game የሚያጫውት ከሰራ አንድ ወጣት ጋር ቆይታ ይኖረኛል። Game ነው አይደለ? መተግበሪያው app ኡ?
አዎ፣ መተግበሪያው game ነው።
Game ነው፣ መጫወቻ ነው።
አዎ፣ መጫወቻ ነው።
ግን የበለጠ ደግሞ ያው ግብርናን soil conservation ወይንም የአፈር ጥበቃ ላይ ያተኮረ ነው።
አዎ።
እንዴት ይሄን አስበህ ሰራ? ያው ኢትዮጵያ 85% agrarian economy ወይም የግብርና ዘርፉ ላይ መሰረት ከማድረጓ በዘለለ እንዴት አሰብከው?
አዎ፣ ይሄ እንግዲህ ከ partner ኦቻችን ከ Ministry of Agriculture ም demand ኡ ነበረ። ያው እንግዲህ partner up በማድረግ ነው ሶስት organization ኦች የሰሩት። ያው application ኑ የተሰራው በእንጫወት Games ነው።
እሺ፣
እንጫወት Games የኛ startup ነው እንትኑ ላይ ማለት ነው።
አሪፍ። እሺ፣
Game ኦች ነው የምንሰራው። ከዚህ በፊት ማሞ፣ የመስቀል ወፍ፣ ጸደይ ወረኛ
እሺ። የአሁኑስ ምንድን ነው?
የተባሉ ሌሎች game ኦች ነበሩ እና አሁኑ ደግሞ ሊቁ ይባላል።
የአሁኑስ? ሊቁ።
አዎ፣ እያልን እያልን ሊቁ ላይ ደርሰናል።
እሺ፣ አሪፍ።
ስለዚህ አሁን game ን ሰው ጨዋታ ለዛ አለው አይደል? ያቺን ለዛዋን በመጠቀም ቁም ነገር ደግሞ ማስገባት ወደሚለው እየመጣን ነው።
ቁም ነገር ታስገባለህ። That's nice።
ያንን በማሰብ የተሰራ ነው ማለት ነው።
ምን ላይ ነው የሚያተኩረው? የ soil conservation ምንድን ነው? አፈር ጥበቃ ላይ ነው።
አፈር ጥበቃ ላይ ነው በቀላሉ የተሰራው። Universal soil loss equation የሚባል equation አለ። ይሄ scientific tool ነው።
እሺ፣ ምንድን ነው እሱ?
እንዴት በአንድ አካባቢ ያለ አፈር ምን ያህል ይሄዳል የሚለውን ለማወቅ የሚያስችል ነው አይደለ? አሁን ለምሳሌ እኔ እናንተ ብዙ ፎርሙላዎች ተምረናል ትምህርት ቤት፣
በጣም አሪፍ። አዎ፣ maths ላይ፣ ፊዚክስ ላይ ያው እኔ 10ኛ ላይ አቁሜያለሁ ትምህርት።
ፊዚክስ ላይ ነው። Okay፣ አብዛኞቹን formula ዎች application ኣቸውን አናስታውሳቸውም፣ ግን ከፎርሙላው በላይ የሚጠቅመው application ኑ ነው።
ልክ ነህ።
ስለዚህ የዚህን የ universal soil loss equation በባለሙያዎች ታግዞ ወደ ኢትዮጵያ context በመቀየር አሁን ባለንበት ነባራዊ ሁኔታ በማድረግ site visit ሐዋሳ ዙሪያ ያሉ ገጠራማ የአፈር መከላት ያለባቸው ቦታዎች በመሄድ በትክክል research ተደርጎ የተሰራ ጨዋታ ነው ማለት ነው።
Game በጣም አሪፍ። እስቲ እንደዚህ አይነት ነገሮች አብዛኛውን ጊዜ አሁን መረጃን መሰረት ያደረገ የጨዋታ ለዛ እንዳለ ሆኖ አብዛኛው መረጃ ስታስተላልፍ ደግሞ ብዙ ነገሮች አሉ። አንድ እሱ፣ ሌላኛው ደግሞ ቴክኖሎጂ አንጻርም ላይ ደግሞ ቴክኖሎጂ ላይ ሲሰራ የሚነሱ በርካታ ችግሮች አሉ። ከኢንተርኔት ሊሆን ይችላል፣ working space ሊሆን ይችላል። እስቲ ሊቁን ስትሰሩ ምን አይነት ችግሮች አጋጠሟችሁ?
ሊቁን ስንሰራ ምን አይነት ችግሮ ወደኛ ማምጣቱ በእርግጥ ባለሙያዎች ስለነበሩ በጣም አግዘውናል። ግን አሁን ቅድም ያልካቸውን በብዙ ሚዲያዎች ተደጋግሞ እንሰማዋለን አይደለ? ይሄ AI ነው እንዲህ ያደርጋል፣ ይሄ AI እንደዚህ ያደርጋል ምናምን የሚለው ነገር ማለት ነው።
ይሄ እንደዚህ ነው። ልክ ነህ። ልክ ነህ፣ ልክ ነህ አብዬ። አዎ
ቴክኖሎጂ በራሱ የሚሰራው ነገር የለም። ይሄ በቃ ግልጽ መሆን ያለበት ነገር ነው። ወደ ራስ በደንብ customize መደረግ አለበት ጊዜ ተወስዶ ከ landscape ኡም አንጻር የእንትኖቹ ላይ ማለት ነው።
Adaptation ኑ ነው። ለነገሩ ምንም አይነት ማስታወቂያ እኮ ሲሰራ እኮ የኮካኮላ ማስታወቂያ ካየ፣ የተለያዩ ድርጅቶች ማስታወቂያ ካየ ለውጭ ሀገር የሚሰራ ወደዚህ ሲመጣ ደግሞ ሀገራዊ ማድረግ ይጠበቅብሃል።
Adaptation ማድረግ ይቻላል። ያ process ደግሞ feel ልታደርገው ይገባል ወይ ደግሞ ሊሰማህ ይገባል። አሁን ከስሙ ጀምሮ አሁን ለምሳሌ ይሄ ፎርሙላ ይሄ ይሄ ነው፣ በቃ ዝናብ ሲዘንብ ዛፍ መተከል አለበት ምናምን ይባላል አይደለም። ግን አሁን እንደውም ቀለል ያለ ነገር በየዓመቱ ብዙ ዛፍ ይተከላል አይደለም? እንትኖቹ ላይ application ኑ ላይ ግን እንዴት ነው ያ ነገር ሄዶ effect የሚያመጣው የሚለውን ነገር በቀላሉ በጨዋታ የጨዋታን ለዛዋን በመጠቀም የተሰራ ጨዋታ ነው እና ያንን ለዛ
ወደዚህ ለማምጣት ታዲያ ምን ምን አደረጋችሁ?
ውይ ብዙ ነገር
ውይ ብዙ ነገር። እሺ
ብዙ ነገር 6 ወር በላይ ፈጅቶብናል።
Adaptation ኑ ብቻ ላይ ማስተካከያው።
Adapt ስራው ጠቅላላ የመጀመሪያው ነገር ነገርየውን ራሱ መረዳቱ፣ ምክንያቱም አሁን እንዳለ አይደለም ያመጣ ነው እና ነገሩ ምንድን ነው የሚለውን ነገር መላበስ ይጠይቃል ወይ ማወቅ ይጠይቃል እንትኖቹ ላይ ማለት ነው።
ልክ ነህ።
ከዛ የሚቀጥለው ነገር ደግሞ የእንትኖቹ ላይ ያንን ነገር ደግሞ ሄደህ ቦታው ላይ ማየት።
ማየት አለ።
አሁን ለምሳሌ የሆነ ተራራ ነበረ ጠፋ ይለዋል። ምን ሆኖ? በቃ አፈሩ ሄዶ አዎ ተናደ ጠፋ፣ በቃ ይሄ ነገር እኮ አልነበረም ይለዋል።
ተናደ ወደ
እንደዚህ ገደል እያየው ማለት ነው። እና ነገሩ እኛ ከሚገባን በላይ ነው ስንረዳው ማለት ነው።
በላይ ነው። ልክ ነህ።
እና መጀመሪያ ያደረግነው ነገር መረዳት፣ ከዛ በኋላ እንግዲህ እኛም ደግሞ የሙያችንን በመጠቀም ሌሎች ባለሙያዎች ማሳተፍ። ያው በ group ስራ ብዙ debate ኦች፣ ጭቅጭቆች ነበሩ፣ back and forth ኦች ነበሩ እና እሱ
ደግሞ አለ ደግሞ የግልም ደግሞ የመንግስትን ባለድርሻ አካላት ስለሚኖሩ ያው ንግግሮቹ ምኑም ብዙ ነገር ይኖረዋል።
አዎ ብዙ እንትኖች ይኖሩታል፣ back and forth ይኖሩታልና ባለሙያ ከሙያው አንጻር ይሄ እንዲህ መሆን አለበት ይላል። ከዛ ደግሞ አንተ ደግሞ የምትፈልገው ደግሞ ለዛ አለ እና ያንን balance መጠበቁ ነበረ።
ለማድረግ አሪፍ ነው።
ግን successfully ተወጥተነዋል ብዬ አስባለሁ።
በጣም አሪፍ። አሁን ታዲያ አሁን ዛሬ የተገናኘ ነው እንግዲህ ምርቃቱ ላይ ልበለው launch ይደረጋል።
አዎ
አሁን ምን ምን ላይ ነው? ምን ምን platform ኦች ላይ ይገኛል? ድረገጹስ አለ ወይ? ምንድን ነው? የት ያገኘዋል ሰው?
በቀላሉ ጉግል ላይ ሊቁ ብለው search ያድርጉ፣ Play Store ላይ ያገኙታል። Play Store ላይ አለ። ከ Android 5.1 ቅድም የቸገራችሁ ስትለኝ ትንንሽ ታብሌቶችም ላይ ይሰራል፣ ትንንሽ ስልኮች ላይም ይሰራል።
Okay ይሰራል፣
ስለዚህ በቀላሉ Play Store ላይ ገብተው የ Android application ነው ሊቁ ብለው ይፈልጉት።
ማድረግ ይችላል። iOS ላይስ ምን ላይ ለማድረግ ለማሳደግ ታደርጉታላችሁ?
iOS ላይ በሂደት እንግዲህ አሁን ካሉት ከባለድርሻ አካላት ከሆነን የምናስበው ይሆናል ማለት ነው።
በማውራት ለማድረግ። እሺ ይሄኛው እንግዲህ ስለ ሊቁ ነው። ወደፊት ደግሞ እስቲ እንጨዋወት። እንግዲህ ታሪኩ ያንን ጀምረሃል አይደለ? እነ ማሞን ምናምን ይዛችሁ ወደፊት ደግሞ እስቲ ሊቁንም እንደ ባለድርሻ አካል አንድ ከእንጨዋወት ደግሞ ምን እንጠብቅ?
አዎ ብዙ ነገር ብዙ ነገር ምክንያቱም አሁን እየሰራን ነው የእንትኖች ላይ ከእኛ ጋርም አብሮ ወጣቶችን አሰልጥነን አብረን በሰፊው እየሰራን ነው የእንትኖች ላይ ማለት ነው።
ብዙ ነገር። እሺ ጎበዝ።
ስለዚህ በጣም ሚስጥር እስካሁን ያላወራ ነው console game ኦች ጭምር እየሰራን ነው። ስለዚህ በቅርቡ እንግዲህ በጣም የሚርቅ አይመስልም።
Nice ጎበዝ። Console game ኡ ላይ እንግዲህ hardware ላይ ትንሽ ትቸገራለህ ብዬ ገምታለሁ፣ ወይስ እዛ አስመርተህ ለማምጣት ነው?
አይ ያንን የሚሆነውን process ሄደናል። ስለዚህ አሁን የተወሰኑ የሚሳኩልን የምንጠብቃቸው ነገሮች አሉ። እነሱ ከተሳኩ ምክንያቱም partnership create በማድረግ ትልቁ ግን የጋራ የሊቁ success ብዬ የማስበው ከአገር ውስጥ ተቋማት ጋር በጋራ መስራቱ በጣም ትልቅ successful ነው እና በቀጣይነት ደግሞ ከዓለም አቀፍ ድርጅቶች ጋር በ partnership እየሰራ ነው።
አለው በጣም አሪፍ።
እነሱን ደግሞ console game ይዘው ይመጣሉ ብለን ተስፋ እናደርጋለን።
በጣም አሪፍ፣ እንደሚሳካና በደንብ ተለቅ ባለ ነገር እንደምንገናኝ እርግጠኛ ነኝ። አብዬ አመሰግናለሁ ለቆይታችን። እሺ፣ መልካም ጊዜ። የዛሬ hashtag ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።